ሰላም እንደምናችሁ ውድ ኢንፎር ሴንተር ቤተሰቦች፣ ለዛሬ እንግዲህ ስለ ግለ ወሲብ የተወሰነ መረጃ ይዘንላችሁ ቀርበናል። ግለ ወሲብና በጤና ላይ ሊያስከትል ስለሚችለው አደገኛ ቀውስ የተወሰነ መረጃ ይዘንላችሁ መጥተናል። ውድ ኢንፎር ሴንተር ቤተሰቦች፣ ይህንን መረጃ share አድርጉት። እንግዲህ ግለ ወሲብ ሊያስከትለው ስለሚችለው የጤና ጠንቅ ማወቅ በጣም ያስፈልጋል። አሁን አሁን የብዙዎች ችግር እየሆነ ስላለ ይህንን ነገር እንድናወራ ወይም መረጃውን እንድናደርስ ተገደናል። ውድ ኢንፎር ሴንተር ቤተሰቦች፣ ግለ ወሲብ ወይም በሌላ አባባል እንግዲህ ራስን በራስ ማርካት የሚባለው ነገር ነው። ጠቀሜታ አለው ወይ? ይሄ ሌላ ነገር ሆኖ ችግር አያመጣም ሲባል ሰምቶ ይሆናል። ነገር ግን ይሄ ፈጽሞ ውሸት ነውና ከእውነት የራቀ ነገር ነው። ፈጽሞ ውሸት ነው በጥቅሉ። ጠቀሜታ ቢኖረውም ግን ከጠቀሜታው በላይ የበለጠ ጉዳት ሊያስከትል ስለሚችል እነዚህን ጉዳቶች ነው ለዛሬ የምናወራው። እንግዲህ የግለ ወሲብ በጤና ላይ የሚያስከትላቸው የጤና ጠንቆች፣ አንደኛ እንግዲህ ብልት እንዲቆስል በማድረግ ለሽንት ቱቦና ለዘር ቱቦ ኢንፌክሽን ሊያጋልጥ ይችላል። ግለ ወሲብ ሲደጋገም የብልት አካል ላይ ቁጣና መቁሰል ስለሚፈጥር፣ ፈሳሽ በውስጡ ስለሚፈጥር እብጠት የሚባል በሽታ ሁሉ ያስከትላል። ሁለተኛ የዘር ህዋስ ወይም የዘር ፈሳሽ መጠን እንዲቀንስ ያደርጋል። ይህም ደግሞ እንግዲህ ሰዎች ልጅ እንዳይወልዱ እስከ መካንነት ድረስ ሊያደርስ የሚችል ችግርን ያስከትላል። በሶስተኛ ደረጃ ድሃት የሚባል የጤና ቀውስ እንዲፈጠር ሊያደርግ ይችላል። ድሃት ከሽንት ጋር የዘር ፈሳሽ ተቀላቅሎ መውጣት ነው። በመጨረሻም ብልት እንዳይቆም ወይም ቀድሞ የዘር ፈሳሽ ቀድሞ እንዲፈስ በማድረግ የተቀላቀለ የዘር ፈሳሽ ከሽንት ጋር እንዲወጣና ቀድሞም ደግሞ ዝም ብሎ ያለምንም እንትን በራሱ ጊዜ እንዲወጣም ሊያደርገው ይችላል። በአምስተኛ ደረጃ ሽፍታና መቅላት በብልት ላይ በተደጋጋሚ እንዲፈጠር ያደርጋል። የብልት ቆዳ በመድረቁ ምክንያት ወይም ደግሞ ኢንፌክሽን ሊኖር ስለሚችል ይህ ችግር በጣም የተለመደ ይሆናል። በስድስተኛ ደረጃ እንግዲህ ብቸኝነትን እንዲመርጡም ያደርጋል። እንደ ስነ አእምሮ ባለሙያዎች እይታ በዚህ ባህሪ የተጠቁ ሰዎች ወደ ውጭ ወጥተው ከሰዎች ጋር ከመቀላቀል ይልቅ በቤት ውስጥ ወይም በግል ክፍላቸው ለብቻቸው ማሳለፍን ይመርጣሉና ለብቸኝነት ሰዎችን አሳልፎ ይሰጣል። ለአእምሮ ቀውስም ያጋልጣሉ። እንደ ኢንፎር ሴንተር ቤተሰቦች። ሰባተኛ፣ በግለ ወሲብ ሱስ ውስጥ ያሉ ሰዎች እያደረጉ ባሉት ነገር ምክንያት በድብርትና ጭንቀት በእጅጉ ተጠቂ ናቸው። በራስ መተማመናቸውን ያጣሉ። በሰዎች ፊትም ቁጣና ነጭናጫ የመሆን እድል አላቸው። ይህ ደግሞ ለራሳቸው ያላቸውን ክብር እንኳን ሊያሳንስባቸው ይችላል። እንግዲህ በተጨማሪም በሰውነት ውስጥ ያለውን ፕሮቲንና ካልሽየም የሚባለው ንጥረ ነገር እንዲቀንስ በማድረግ አቅምን ሁሉ ያዳክማል። የብልት መነሳት ችግርን ያስከትላል። የብልት መልፈስፈስ impotency የሚባለው እንደውም አንዳንድ ጊዜ ይሄ ለስንፈተ ወሲብ ሁሉ አሳልፎ የሚሰጥ ችግር ነው። ሱስ በመሆን ህይወታቸውን ይቆጣጠራል። እንደ ሱስ ልክ ሰዎች እንግዲህ ለሲጋራ ሱሰኛ እንደሚሆኑት፣ ለአልኮል መጠጥ ሱሰኛ እንደሆኑት፣ ለአደንዛዥ እጽ ሱሰኛ እንደሚሆኑት ሁሉ ለዚህም ነገር ሱሰኛ የሆኑና ህይወታቸውን የመቆጣጠር ሁሉ ነገር አለ። ይሄ በጣም የተለመደ ነው። ድብርት ውስጥ እንዲገቡ ያደርጋል። ፈጥኖ እንግዲህ መርጨት ወይም የ premature ejaculation የሚባለው ነገር እንዲከሰት በማድረግ በራስም ሆነ በፍቅር አጋር ላይ ምንም አይነት ስሜት እንዳይኖር ያደርጋል። የወንድ የዘር ፈሳሽ እንዲቀንስ በማድረግ እንግዲህ እርግዝናን አዳጋች ያደርገዋል። የማስታወስና የማሰብ አቅምን ያዳክማል ወይም የመማር የመመራመር ክህሎትን ሁሉ ያወርዳል። የጸጸት ስሜትም እንዲሰማ ያደርጋል። የጸጸት ስሜትም እንዲሰማ ያደርጋል። ያው ይሄ ነገር እንግዲህ ሕሊና የሚፈቅደውም ስላልሆነ፣ ትክክለኛ አይደለም ብለው ሰዎች ስለሚያስቡ፣ በተለይ ከተወሰነ ጊዜ በኋላ የጸጸት ስሜት እንዲሰማቸው በማድረግ ለአእምሮ በሽታ አሳልፎ የመስጠት ነገር አለው። ከፍቅር አጋራችን ጋር እንደዚሁ ወሲብ ለማድረግ ያለንን ፍላጎት ቀስ በቀስ እየቀነሰ ዜሮ እስከማድረስ ድረስ ሊደርስ ይችላል። እንግዲህ መፍትሄ አለው ወይ ነው ዋናው ቁም ነገሩ። አዎ፣ መፍትሄ አለው። አንደኛ ራስን በስራ ማድከም ነው የመጀመሪያው መፍትሄው። እንግዲህ አንድ ሰው የዚህ ሱስ ተጋላጭ ከሆነ ወይም በዚህ ችግር ውስጥ ካለ ራስን በራስ ማድከም ይጠበቅበታል። በተለያዩ ስራዎች ራሱን በመወጠር፣ ራሱን busy በማድረግ ራስን በራስ ማድከም፣ ብቻ ላለመሆን መሞከር፣ ከሰዎች ጋር ጊዜ ማሳለፍ፣ በነገሩ ጉዳት እየደረሰብህ መሆኑን ማመን። ስለዚህ ይሄ ነገር ሱስ እየሆነብኝ ነው፣ ጉዳት እያደረሰብኝ ነው፣ እየጠቀመኝ አይደለም የሚለውን አስተሳሰብ እውነት እንደሆነ አድርጎ ማመን፣ ሰውነትን ማክበር እንዳለብህ ማወቅ ያስፈልጋል። ሰው እንግዲህ የሰው ልጅ ክቡር ነው። ሰውነት ክቡር ነው። ስለዚህ አንድ ሰው ግለ ወሲብ ሲያደርግ ሰውነቱን እንዳላከበረ አድርጎ በመቁጠር ሰውነቱን ለማክበር ጥረት ሲጀምር ከዛ ነገር የመውጣት እድሉ ይኖራል። እቅድ ማውጣት ሁሉ ያስፈልጋል። ራስን እንደ ህሙማን ቆጥሮ ለመዳን ጥረት ማድረግ ያስፈልጋል። ስለዚህ አንድ ሰው በዚሁ በግለ ወሲብ ችግር ውስጥ ከወደቀ ህሙማን ነው ተደርጎ ነውና የሚቆጠረው፣ ራስን as a patient consider አድርጎ በማየት ከዛ በሽታ ለመዳን ጥረት ማድረግ ያስፈልጋል። ሌላው እንግዲህ አንዳንድ ጊዜ porn ፊልሞችን የሚያዩ አሉ። እንግዲህ ሴክስ ፊልም አለማየት፣ ፈጽሞ አለማየት፣ ስልክ ላይ ካሉ መደለት፣ ለማየት እድል የሚከፍት ነገር ካለ ያንን ማስወገድ ያስፈልጋል። እንዲሁም ደግሞ በሃይማኖት መጽናት ነው። ሃይማኖተኛ መሆን፣ የሃይማኖት ትምህርቶችን መስማት፣ ስብከቶችን መስማት፣ የሃይማኖት ተቋማት ላይ መሄድ፣ እነዚህ ነገሮች ከዚህ ነገሮች ያወጣሉ። ሲተኙ ጠበቅ ያለና ረዥም ልብስ መልበስ ያስፈልጋል። ሲተኙ ጠበቅ ያለና ረዥም ልብስ መልበስ፣ ከተቻለ መደረብና ከሌላ ሰው ጋር በማደር ግለ ወሲብን ላለማድረግ መጣር ያስፈልጋል። እንግዲህ ለምንድነው ጠበቅ ያለና ረዘም ያለ ልብስ? በቃ ለዛ ነገር እንግዲህ አመች እንዳይሆን ወይም መንገድ እንዳይከፍት እንግዲህ ያው እንደ መዝጋት አይነት ነገር ማለት ነው። ሊረዳን የሚችል ባለሙያ በቅርብና ቶሎ ቶሎ ማግኘትና የመሳሰሉት ናቸው። ውድ ኢንፎ ሴንተር ቤተሰቦች፣ ዛሬ ያነሳነው issue ወይም ጉዳይ ቀላል ጉዳይ አይደለም። ውድ ኢንፎ ሴንተር ቤተሰቦች፣ በዚህ ጉዳይ ላይ ልታማክሩን ልታነጋግሩን የምትፈልጉ ካላችሁ የኢንፎ ሴንተር ስልክ ቁጥሮች አሉ። Profile picture ኡ ላይ ታገኙታላችሁ። በዛ መንገድ እንግዲህ ብትደውሉና በአካል ብታገኙን መፍትሄ እንደምታገኙ እርግጠኞች ነን። ስላዳመጣችሁ እናመሰግናለን። ኢንፎ ሴንተርን subscribe አድርጉ። ዘርዘር ያለ መረጃና በጥልቀት ደግሞ ተመልሰን ሌላ ጊዜ ይዘን እንመጣለን። እናመሰግናለን።